አክብሮታዊ ሰላምታችን በያላችሁበት የዓለም ጥግ ድረስ እንደምናላችሁ የተወደዳችሁ አድማጮቻችን፣ እንኳን ወደ ቻናላችሁ ዳግመኛ በሰላም መጣችሁ። በዚህ የመረጃ ጊዜ አዳዲስ ትኩስ ሰበር መረጃዎች ሙሉ በሙሉ የተረጋገጡ ዜናዎችን የምናስደምጣችሁ ይሆናል። እንደተለመደ ሁላችሁም ቪዲዮ like በማድረግ እንዲጀምሩ፣ ልክ እንደናንተ ሌሎች ሀገር ወዳድ ኢትዮጵያውያን ይህ መረጃ የመድረስ እድሉ እንዲሰፋ እንድታደርጉ በአክብሮት እየጠየቅን እንደሚከተለው ዋና ዋናዎችን በማስተዋወቅ እንጀምራለን። የትግራይ ክልል መዲና የሆነችው መቀለ ከተማ በሽብር ቡድኑ ህወሓትና በነዋሪው መካከል በተፈጠረ አለመግባባት ከባድ የሆኑ ፍንዳታዎች ጨምሮ እስከ ተለያዩ ተኩሶችና የህይወት መስዋዕትነት እንደተከፈለ የተረጋገጡ መረጃዎች እየወጡ ይገኛሉ። ይህም በዓለም ሚዲያዎችም ዘንድ እየተናፈሰ ይገኛል። ዝርዝር መረጃ ይዘናል። በተለይም ህዝቡ ወደ ከተማው ለቆ ወደ ተለያዩ ገጠራማ አካባቢዎች እየገባ መሆኑ ደግሞ እጅጉን እያነጋገረ ይገኛል። የሽብር ቡድኑ ህወሓት ከፍተኛ አመራሮችንም እንቅልፍ የነሳ ጉዳይ ሆኗል። ዝርዝር መረጃ ይዘናል። ከዚህ ባለፈ ስለ ተፈታኞች ማለትም የ12ኛ ክፍል መልቀቂያ ፈተናን ተፈትነው ወደ ዩኒቨርሲቲ ለመግባት ፈተናን እያደረጉ የሚገኙ ተማሪዎችን በተመለከተ የትምህርት ሚኒስቴር ምሽቱን አንድ መግለጫ ወጥቷል። በዚህም የሰው ህይወት መጥፋቱንና 12,000 የሚበልጡ ተማሪዎች አለመፈተናቸውን በተመለከተ መረጃ ወጥቷል። ያልተፈተኑ ተማሪዎችስ ምንድነው ዕጣ ፈንታቸውን የሚለውን የተረጋገጠ አቋሙን አስቀምጧል። ምን ተባለ? ዝርዝሩን ይዘኗል። እንዲሁም የሽብር ቡድኑ ህወሓትን በከፍተኛ ሁኔታ በውጭ ሀገር በመሆን ሲመራ ሲያደራጅና የተለያዩ ከቁሳቁሶችም ባለፈ መረጃዎችን ሲሰጥና ሲረዳ የነበረው የዓለም ጤና ድርጅት ዳይሬክተር የሆነው ቴዎድሮስ አድሃኖም በተመለከተ አዲስ መረጃ ወጥቷል። ቴዎድሮስ አድሃኖም የግብጽ ጉዞውን በተመለከተ አዲስ ሚስጥራዊ መረጃ እጃችን ገብቷል፣ እናስደምጣችኋለን። እነዚህና ሌሎች መደመጥ ያለባቸው መረጃዎችን በዚህ ቪዲዮ አካተናል። እስከ ፍጻሜ አብራችሁን ትቆዩ በአክብሮት እየጋበዝና በመግቢያችን ላይ እንዳልናችሁ ለቻናሉ አዲስ ከሆናችሁ subscribe በማድረግና የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በቀጥታ ወደ ቀዳሚ መረጃችን እናልፋለን። ቀዳሚ መረጃችን የሚሆነው የ12ኛ ክፍል ተፈታኞችን በተመለከተ የትምህርት ሚኒስቴር መግለጫን አወጥቷል። በዚህም የ2014 ዓ.ም የመጀመሪያ ዙር የማህበራዊ ሳይንስ ተፈታኞች ፈተና መጠናቀቁን ገልጾም 1,000 ይቅርታ 12,787 ተማሪዎች ፈተና አንፈተንም ብለው ጥለው መውጣታቸውን ፕሮፌሰር ብርሃኑ ነጋ የሚመሩት የትምህርት ሚኒስቴር አስታውቋል። በትምህርት ሚኒስቴር አክሎም በደብረ ታቦር ዩኒቨርሲቲ የአንድ ተማሪ ሕይወት እንዳለፈና ሚኒስትሩ በሰጠው በዚህ መግለጫ አክሎም ለፈተና ከተቀመጡ 595 ሺህ ተፈታኞች ውስጥ 586,541 ተፈታኞች ፈተናውን ወስደዋል ሲሉም አክለዋል። ፈተናው በተጀመረበት ወቅት በሐዋሳ ዩኒቨርሲቲ የደረሰው አደጋና በአማራ ክልል በመቅደላ አምባ፣ ደብረ ማርቆስ፣ ባህር ዳርና ደብረ ታቦር ዩኒቨርሲቲዎች ከትምህርት ስርዓቱ ባፈነገጠ ሁኔታ አንፈተንም በማለት ከ12,787 ተማሪዎች ግቢውን ለቀው መውጣታቸውን አሳውቋል። ትምህርት ሚኒስቴር ባወጣው መግለጫም ከሌሎች በተለየ በደብረ ታቦር ዩኒቨርሲቲ ተማሪዎች ኃይል የተቀላቀለበት መልኩም በደረሰ ግርግር የአንድ ተማሪ ሕይወት ሲያልፍ በጸጥታ አካላት ላይም ጉዳት ደርሷል ሲል ማሳወቁን የደረሰ መረጃ ያመለክታል። ከዚህ ባለፈም ታዲያ አድማጮቻችን ይህንን በተመለከተ የትምህርት ምዘናና ፈተና አገልግሎት የመጀመሪያ ዙር የኢትዮጵያ ሁለተኛ ደረጃ ትምህርት ማጠናቀቂያ የማህበራዊ ሳይንስ ፈተና መጠናቀቁን አሳውቆ አገልግሎቱም የፈተና ኩረጃና ስርቆት ከፍተኛ የፈተና ደንብ ጥሰት ናቸው፣ ሕግም ይከበራል ሲልም አክሏል። ለስራው መጠናቀቅ አዎንታዊ አስተዋጽኦ ላበረከቱትም ምስጋናን አቅርቧል። ወደ ተከታዩ እና ይህን በተመለከተ ከደረሱ ሌሎች መረጃዎች መካከል አንድ ጥብቅ መልእክትን ጌታቸው ሽፈራው እንደሚከተለው አቅርቧል። ተማሪዎች 12 ዓመት ለፍተው ያን ሁሉ የለፉበትን በ2 ሰዓት ማጠናቀቅ ሲችሉም ፈተና ሳይፈተኑ ጥለው መውጣታቸው እንደ ነጻነት ትግል የሚቆጥሩ ከንቶችም ተፈጥሯል። ይበልጥ የሚያሳዝነው ይህንን የሚያበረታቱት የተማረነን የሚሉት ብቻ ሳይሆን ለሕዝብም እናስባለን ብለው ደረት የሚነፉ ጭምር መሆናቸው ነው። እጅግ በጣም አሳሳቢ ነው በማለትም በዚህ መልኩ ሀሳቡን ሰጥቷል። ታዲያ ፈተናውን አቋርጠው የወጡ ተማሪዎች ዕጣ ፈንታቸው ምን ይሆናል የሚለውን መረጃ ለማጣራት ሞክረናል። በዚህም የደረሰን መረጃ እንደሚያመለክተው ከሆነም ፈተናውን አቋርጠው ለወጡ ተማሪዎች ምንም አይነት እድል እንደማይሰጥ ትምህርት ሚኒስቴር አስረግጦ አስቀምጧል። የትምህርት ሚኒስቴርን ፈተናን አቋርጠው ለወጡ ምንም አይነት እድል እንደማይሰጥ ካረጋገጠ በኋላ በዚሁ በመግቢያችን ላይ እንዳልናችሁ በዚህ በሰጠው መግለጫ በአማራ ክልል በእነዚህ ዩኒቨርሲቲዎች ማለትም መቅደላ፣ ደብረ ማርቆስ፣ ባህር ዳርና ደብረ ታቦር ዩኒቨርሲቲዎች ይህን ያህል ተማሪ ማቋረጡ ይታወቃል። ታዲያ ፈተና አቋርጠው ለወጡ ተማሪዎች ምንም አይነት እድል እንደማይሰጥና ምንም ተስፋ እንደሌላቸው አስረግጦ መረጃን አድርሷል። አድማጮች፣ ወደ ተከታዩ ዜናችን ስናልፍ ደግሞ ወደ አሸባሪው የህወሓት ቡድን ጉዳይ ወሰድ ያደርገናል። በዚህም ታዲያ የሽብር ቡድኑ ህወሓትን በከፍተኛ ደረጃ ሲደግፍ ሲያደራጅ የነበረው የዓለም ጤና ድርጅት WHO ዳይሬክተር የሆነው ቴዎድሮስ አድሃኖም የግብጽ ጉዞ ሊያደርግ እንደሆነ መረጃዎች ወጥተዋል። ታዲያ የቴዎድሮስ አድሃኖም የግብጽ ጉዞን በተመለከተ ከደረሱ መረጃዎች መካከል የቴዎድሮስ አድሃኖም ድንገተኛ የግብጽ ጉዞ ከዓለም ጤና ድርጅት መደበኛ ስራ ጋር የማይገናኝ እንደሆነ ቀደም ብሎ ሲነገር ቢቆይም ዛሬ በወጡ ሚስጥራዊ መረጃዎችም ሰውየው ወደ ግብጽ የሚያመራበትን ምክንያት በሞት አፋፍ ላይ ያሉ ወንጀለኞች አጋሮቹ እነ ደብረ ጽዮንን ማለት ነው እርዳታ ለማሰባሰብ እንደሆነ ተረጋግጧል። ከቀናት በፊት በደህንነት ዶክመንቶች ሾልኮ የወጣ መረጃ እንዳመለከተው ግብጽ GIS ተብሎ በሚጠራው የስለላ ድርጅቷ አማካኝነት 2 ሚሊዮን ዶላር በቅርቡ ለህወሓት መክፈሏ ተገልጾ ነበር። ይህ ክፍያ ህወሓት ሶስተኛውን የህዳሴ ግድብ ውሃ ሙሌት እንዲያስተጓጉልና በጦርነቱ እንዲቀጥል እንደሆነ ታውቋል። በተጨማሪም ግብጽ በየ45 ቀኑ 500 ሺህ የአሜሪካ ዶላር በዚሁ የስለላ ድርጅቷ አማካኝነት ለህወሓት እየለገሰች እንደሆነ ተገልጾ ነበረ። የሰሞኑ የቴዎድሮስ አድሃኖም ጉዞም በጤና ሽፋን ይሁን እንጂ ለዚሁ ከህወሓት ቡድን ጋር ድጋፍ ለማድረግ እንደሆነም የተገናኘ መረጃ ወጥቷል። ታዲያ ዛሬ እየወጡ ያሉ መረጃዎችም ይህንን ጠቁመው የቴዎድሮስ አድሃኖም ዋነኛ የጉዞ ዓላማ የግብጽ ድጋፍ እንዲጨምር ለማግባባትና ድጋፉ በቴዎድሮስ አድሃኖም በኩል አድርጎም አውሮፓና አሜሪካ ለሚገኙ የህወሓት የዲያስፖራ ሴሎች እንዲደርስም ከዛ በጥቁር ገበያ አማካኝነት በትግራይ ለሚገኘው የህወሓት አመራር እንዲደርስ ለማድረግ ነው። እንዲህ ሚስጥሩ ይህ ነው። ልብ ያለው ልብ ይበል። የኢትዮጵያ መንግስት ከምንጊዜም በላይ ስለዚህ ጉዳይ ትኩረት ሰጥቶ ሊሰራበት ይገባል። ይህ መልእክት ነው። ሱሌማን አብደላም ይህንን መልእክት በዚህ መልኩ መረጃን አድርሶናል። የተወደዳችሁ አድማጮቻችን፣ ወደ ተከታዩ ዜናችን ስናልፍ ደግሞ ተከታዩ መረጃችን የሚሆነው ደግሞ ከሰሜኑ የሀገራችን ጦርነት ጋር በተያያዘ የደረሰንን አንድ ትኩስ መረጃ ነው። በዚህም በሰሜን ኢትዮጵያ ተባብሶ የቀጠለው ግጭትና ሰብአዊ ቀውስ በእጅጉ እንዳሳሰባቸው በመግለጽ ጦርነት በአስቸኳይ እንዲቆም ስድስት ምዕራባውያን ሀገራት ጥሪን አቅርበዋል። ዩናይትድ ኪንግደም፣ ዩናይትድ ስቴትስ፣ አውስትራሊያ፣ ዴንማርክ፣ ጀርመንና ኔዘርላንድ በአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ጽሕፈት ቤት በኩል ባወጡት መግለጫ ይህንን ብለዋል። 2 ዓመት ሊሞላ የተቃረበው ጦርነት ለወራት ጋብ ብሎ የቆየ ቢሆንም ከዚህ በኋላ ታዲያ በባለፈው ዓመት ነሐሴ ወር አጋማሽ ላይ አገርሽቶ በአሁኑ ወቅትም እየተካሄደ ይገኛል። ምዕራባውያኑ ሀገራት የኢትዮጵያ መንግስትና የትግራይ ክልል ባለስልጣናት በአስቸኳይ የሚያካሂዷቸውን ወታደራዊ ጥቃቶች እንዲያቆሙ፣ ግጭት ለማስወገድ እንዲስማሙ፣ ያልተገደበና ዘላቂ ሰብአዊ እርዳታ ተደራሽነትን እንዲፈቅዱ እንዲሁም በአፍሪካ ህብረት አማካኝነት በሚካሄደው የሰላም ድርድር ለጦርነቱ መፍትሄ እንዲፈልጉ ጥሪ ቀርቧል። በተጨማሪም በሰሜን ኢትዮጵያ ውስጥ ያለው ከፍተኛ ከኤርትራ ኃይሎች ጋር ተሳትፎን አውግዘው ታዲያ የኤርትራ ሰራዊትም በሰሜን ኢትዮጵያ የሚያካሄደውን ወታደራዊ እንቅስቃሴን አቁሞ ከአካባቢው እንዲወጣም ጠይቋል። መግለጫው እንዲሁም ይህንን ግጭት የሚያባብሱ የውጭ ተሳታፊዎች ድርጊታቸውን ማቆም አለባቸውም ብሏል። ከጦርነቱ ጅማሬ አንስቶ ሰራዊቷን ተሳታፊ የሆነው ኤርትራ መልሶ በተቀሰቀሰው ግጭት ውስጥ አሁንም ተሳታፊ እንደሆነች የተለያዩ ሪፖርቶች ያመለክታሉ ሲልም ቢቢሲ በመረጃው ከሷል። ኤርትራም ሆነች ኢትዮጵያ ይህን በተመለከተ እስካሁን ያሉት ነገር የለም። የመንግስታቱ ድርጅትና የኢትዮጵያ ሰብአዊ መብቶች ኮሚሽን በጋራ ያካሄዱት ምርመራና ሌሎችን የጠቀሰው መግለጫው ከጦርነቱ ጅማሬ አንስቶ በኢትዮጵያና በኤርትራ መንግስታት ሰራዊቶች በትግራይ ኃይሎችና ፋኖን በመሳሰሉ የታጠቁ ኃይሎች በተፈጸሙ የሰብአዊ መብት ጥሰቶችም አስታውሷልም ተብሏል። የቢቢሲ መረጃ። የመንግስታቱ ድርጅት የሰብአዊ መብቶች መርማሪ ቡድን መስከረም 10 ቀን 2015 ዓ.ም ባወጣው የመጀመሪያ የምርመራ ሪፖርቱ በሰሜን ኢትዮጵያ ጦርነት ከፍተኛ የመብት ጥሰቶች መፈጸማቸውን የሚያመለክቱ መረጃዎችን ማግኘቱን አሳውቋል። ሶስት አባላት ያሉት አጣሪ ኮሚሽን የመብት ጥሰቶቹ የጦር ወንጀልና በሰብአዊነት ላይ የተፈጸሙ ወንጀሎች ናቸው ሊባል የሚያስችሉ ስለመሆናቸው አሳማኝ ምክንያቶች ማግኘቱን በሪፖርቱ ላይ አመልክቷል። የአጣሪ ቡድኑ ሪፖርት ሁሉም የጦርነት ተሳታፊ ወገኖች በተለያየ ደረጃ የሰብአዊ መብት ጥሰቶች መፈጸማቸውን ያመለከተ ሲሆን የኢትዮጵያ መከላከያ ሰራዊት በትግራይ ክፍል ወይም በትግራይ ከፍተኛ ቁጥር ባላቸው ሰዎች ላይ ግድያ ፈጽሟል የሚል መረጃን አውጥቷል ሲል ቢቢሲ አሁንም መደበኛ በሆነው ገጹ ገልጿል። ይህም ደግሞ ሐሰተኛ መረጃዎችንና በአንድ ወገን ብቻ ያሉ መረጃዎችን በዚህ መልኩ እያናፈሰም ይገኛል። ታዲያ የኢትዮጵያ መንግስት ግን ሪፖርቱ ገለልተኛነት የጎደለውና እርስ በርስ የሚቃረን ፖለቲካዊ መግለጫ ነው ሲልም ውድቅ ማድረጉ የሚታወስ ነው። ምዕራባውያኑ አገራት ግን በቅርቡ የተባበሩት መንግስታት የሰብአዊ መብቶች መርማሪ ኮሚሽን ባወጣው ሪፖርት ላይ ረሃብ እንደ ጦር መሳሪያ ጥቅም ላይ ስለመዋሉ አሳማኝ ምክንያቶች እንዳሉ መግለጹን በጣሙን እንዳሳሰባቸው አመልክተዋል። በሰሜን ኢትዮጵያ ጦርነቱ መልሶ መጀመሩ ተጨማሪ መብት ጥሰቶችና ጥቃቶችም እንዲፈጸሙ ሊያደርግ የሚችል አደጋን ደቅኗልም ብለዋል።
ሁሉም ወገኖች ለግጭቱ ወታደራዊ መፍትሄ እንደሚኖረውም ተገንዝበው በኢትዮጵያ ውስጥ ዘላቂ ሰላምን ለማምጣት ባለመው የአፍሪካ ህብረት የሚመራው ንግግር ውስጥ እንዲሳተፉ ለኢትዮጵያ መንግስትና ለትግራይ ክልል ባለስልጣናትም ጥሪን አቅርበዋል። የአፍሪካ ህብረት ከአንድ ሳምንት በፊት ጦርነቱን ለማስቆም የቀጥታ ንግግር እንዲጀመርም ጥሪ አቅርቦ ከሁለቱም ወገኖች በኩል አዎንታዊ ምላሽን ካገኘ በኋላ የሎጂስቲክ በተባለ እክል ምክንያትም እንዲሁም ከአሸማጋዮቹ አንዱ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ መሳተፍ እንደማይችሉ መግለጻቸውን ማስታወቁ የሚታወቅ ነው። ታዲያ ይህም በዚህ ምክንያት መስተጓጎል ይታወሳል። ምዕራባውያን ሀገራትም በመግለጫቸው ላይ የትኛውም ዘላቂ መፍትሄ ለሰብአዊ መብት ጥሰቶችና ጥቃቶች ተጠያቂነት ማካተት ይኖርበታል ያሉ ሲሆን ያልተገደበ የሰብአዊ እርዳታ ተደራሽነት እንዲረጋገጥ፣ የረድኤት ሰራተኞች ደህንነት እንዲጠበቅና ለዓለም አቀፍ የሰብአዊ መብት ተቆጣጣሪዎችም አመቺ ሁኔታ እንዲፈጠርም ጠይቀዋል። በመጪው ጥቅምት 24 2015 ዓ.ም 2 ዓመት የሚሞላው ጦርነት በ10 ሺዎች የሚቆጠሩ ሰዎችን ሞት፣ በመቶ ሺዎችን መፈናቀል፣ ሚሊዮኖችን ደግሞ የሰብአዊ እርዳታ ጠባቂ ከማድረግ ባሻገር ከባድ ቁሳዊ ውድመትን ማስከተሉን ሲዘግብ ቆይቷል። የተከበራችሁ አድማጮቻችን ወደ ተከታዩ ዜናችን እናልፋለን። በዚህም አሸባሪው የህወሓት ቡድን በተመለከተ ከወጡት ሌሎች መረጃዎችና በመግቢያችን ላይ ካስተዋወቅናችሁ ዜናዎች መካከል አሸባሪው ህወሓት በትግራይ ክልል መዲና በሆነችው መቀለ ከተማ ነዋሪዎችን ከዚህ ቀደም ወደ ውጊያ ሲያዘምት እንደነበር የሚታወስ ነው። በውዴታም ሆነ በግዴታ ከዚህ ቀደም ካደረጋቸው ተግባሮች ባለፈና ለየት ባለ መልኩ ከትላንት በስቲያ ጀምሮ ትላንትን ጨምሮ እስከዛሬ ድረስ በትግራይ ክልል እምቢ አሻፈረኝ ያሉትን ጨምሮ በማፈንና በማገትም ስልጠና የሌላቸውና እስካሁን በዚህ ውጊያ ተሳትፎ ያልነበራቸውን ግለሰቦች፣ ህጻናትን፣ ሴቶችን፣ ወንዶችን ጾታ ሳይለይ ማንኛውም የእድሜ ክልልን ሳይለይ በሙሉ በማፈስ ወደ ውጊያ በመውሰድ እና ስልጠናና ልምድ የሌላቸውን ደግሞ ከአንድ ሳምንት እስከ 15 ቀን በሚደርስ አጭር ስልጠና በመስጠትም ወደ ወልቃይት ግንባር እያዘመታቸው ወደ ራያ አካባቢም ጭምር የመውሰድ እቅድ እንዳለው ተሰምቷል። በተለይም በወልቃይት አካባቢ ከትግራይ ክልል ከመቀለ ከተማ በቀኑ የመረጃ ሰዓታችንም እንዳደረስናችሁ ከትራፊክ ፖሊሶች እስከ ባንክ ቤት የጥበቃ ሰራተኞች ጭምር በማፈስ እያዘመተ ይገኛል። ከዚህ ባለፈም በዚህ ውጊያ አንሳተፍም ያሉ የመቀለ ከተማ ነዋሪዎችን በግድ በማስገደድ ለማዝመት በሚሞክርበት ወቅት በተከሰቱ ግጭቶች ከተቀጣጣይ ፈንጂዎች እስከ ከባድ የሆኑ ተኩሶችና የሰው ሕይወት እስከ መታጣት ድረስ የደረሱ ግጭቶች መከሰታቸው ተሰምቷል። የንብረት ውድመቱም ከባድና ከፍተኛ የሆነ ውድመት እንደደረሰም ጭምር የወጡ መረጃዎች ይጠቁማሉ። ከሳተላይት የስልክ ልውውጦች ተገኙ በተባሉ መረጃዎችና ዓለም አቀፍ ሚዲያዎችም እንደዘገቡት ከሆነ በተለይም ደግሞ ከአንድ ሰዓት በፊት በወጡ አንዳንድ ዓለም አቀፍ የመረጃ ምንጮች ባወጧቸው መረጃዎች መሰረትም በመቀለ ከተማ አቅራቢያ በሚገኙ የገጠራማ አካባቢው ነዋሪውም ነቅሎ እየወጣ እንደሚገኝም ጭምር መረጃዎችን እያወጡ ይገኛሉ። ከዚህ ባለፈም የትግራይ ክልል መዲና የሆነችው መቀለ ከተማ ነዋሪ የሆኑ ሌሎች ግለሰቦችም ጭምር ስማቸው እንዳይጠቀስ የተፈለገ ተብሎ በወጣው በዚህ መረጃ መሰረትም ታዲያ በዚህ ዜና ላይም እንደተባለው ከሆነም የትግራይ ክልል መዲና በሆነችው መቀሌ ያሉት ታጣቂዎችና ሌሎችም ከተማ ውስጥን ሕግን በማስከበር ላይ የነበሩ የጁንታው የህወሓት ቡድን ታጣቂዎች ከተማውን ለቀው በሚወጡበትና በተለይም ወደ ወልቃይት በሚሄዱበት ወቅትም ከተማው ጭር በማለቱ ወዴት ነው ጥላችሁን የምትሄዱት በማለትም ከህዝቡ ጥያቄ እንደተነሳና ተስፋ የመቁረጥ ስሜት ውስጥ እንደገቡም ጭምር እነዚህ መረጃዎች ይጠቁማሉ። በመሆኑ በመቀለ ከተማ ያለው ሁኔታ ይህንን ይመስላል። እስካሁን በወጡ መረጃዎች መሰረት እስከ 200 የሚደርሱ በመቀለ ከተማና በአክሱምና በአዲግራትም ከ15 ቀን በፊት በድምሩ ከ230 በላይ ሰዎች በጁንታው የህወሓት ቡድን ራሳቸውን ነፃ አወጣችኋለሁ እያለ በሚገኘው በዚህ የሽብር ቡድን መገደላቸው ተረጋግጧል። አድማጮች፣ በዚህ መረጃ ሰዓት ይዘንላችሁ የመጣናቸው ዜናዎች እነዚህ ይመስላሉ። በተረጋገጡ ዜናዎች በቀጣይ መረጃ ሰዓታችን እስክንገናኝ በቸር ቆዩ።